አሁን ዞር በልልኝ። የእሱን ንዴት አንተ ላይ እንዳላበርደው።
የት የምታውቂውን ስነ ስርዓት ነው። ዛሬ እገልሻለሁ። እሺ።
እንደዛ ከሆነ አሹንም ይቅርታ መጠየቅ ይኖርብናል።
ዮጋ እየሰራው ነው።
ኧረ ወደዛ ይውጋሽ።
እኛ ጋር ነህ ወይስ ዳይመንድ ጋር?
ኧረ እኔ ዳይመንድ ጋር ምን እሰራለሁ?
ምን እያደረግሽ ነው?
ምን አገባሽ? ለምንድን ነው የምትከታተይኝ? ስበሽ ነው እኔን አልፈሽ እሱን ሰላም።
አንቺ ሰላምታ አትፈልጊም፣ ሁሉም ነገር ነው የሚያናድድሽ ብዬ ነው።
እቺን የሚነግርሽ ይሄ ዳይመንድ ነው። ማጋጨት ነበር።
አንቺ አሉ ምንሽ ነው? አረጋጊው እንጂ ቅምጥል። ይኸውልሽ እኔ በሮማን ቀልድ አላውቅም። እሺ።
ኦ ለካ ፎንቃክ ናት። በቃ አፉ በለኝ ይቅርታ። ስሚ አንቺ።
እኔ ነው?
አዎ አንቺ ነው።
እንዴት ያለ አጠራር ነው የምትጠሪው? ስሜን ካላወቅሽው ሮማን እባላለሁ።
ምንሽ ነው አሁን ሮማን የሆነው? ጥፍጥፍ በይ ተነሽ አሁን።
ለምለም እንግዲህ ለብዙ ጊዜ ስትመኘው የነበረው የፍርድ ቀጠሮ አደርሰው በዛሬው ውሳኔያቸው ለአንድ ወር እንዲራዘምላት ተደርጋለች። ብዙ ተስፋ ሰንቀ ነበር የሄደችው። ምናልባት ዛሬ ፍርዱ ለእኔ ቢፈረድልኝ ብላ ተስፋ አድርጋ ነበር። ነገር ግን ይህ ነገር አልሆነላትም እና አዝናም ነበር የተመለሰችው። በሌላ በኩል ፍቅር እንግዲህ ቀውሲ የሆነች እና ቀበጥ የሆነችዋ እናቷ አደይን ስራ አዛት ነበርና እንጀራ እንድትጋግርልኝ ብላ ከጣደችው እና ካደረገችው አብሲት ላይ እንግዲህ ያልሆነ ነገር ጨምራበታለች። ይህ ሁሉ ክፋት አደይን ከዚህ ቤት ለማባረር የማታደርገው እና የማትፈነቅለው ድንጋይ እንዲሁም እረፍት የሌላት ፍቅር እንግዲህ እንጀራውን አበላሽተዋለች። አደይ እንዴት አድርጋ ትጋግረዋለች የሚለውን ደግሞ መጨረሻውን የምናይ ይሆናል ማለት ነው። እንግዲህ ሊጥ የተቦካው ሊጋገር ትንሽ ደቂቃዎች ሲቀሩት ምንድን ነው የሆነው? በጣም የማይደረግ ነገር የማይጨመር ነገር ተጨምሮበታል። አሁን ይህን ነገር በአንድ ጊዜ አብክታ በአንድ ጊዜ ደግሞ የሚደርስ ነገር አይደለም። እንጀራው ተበላሽቷል። በዛ ላይ እንግዳ ሊመጣ ነው። ምን ይበላሉ? እስኪ አስቡት እናንተ አሁን በአደይ ቦታ ሆናችሁ አስቡት። አደይ ሰራተኛ ናት። አሰሪዋ እንጀራ ጋግሪ ዛሬ እንግዳ ይመጣል አብሲት ጣጅ ብላ ሁሉ ነገር አዘጋጅታ ወጣች። አደይ ከቤት ውጭ ስትመለስ በቃ ደርሶልኛል ምናምን ልጋግር ብላ ስትዘጋጅ ሊጡ እንዳለ ተበላሽቷል። So ምንድን ነው የሚደረገው? እስኪ የሁላችሁንም መልስ እንግዲህ እንጠብቃለን። በሌላ በኩል እንግዲህ ቀበጥ ወይም ደግሞ ቅምጥሏ ከዴብ ጋር መንገድ ላይ ተገናኝና ተሳፈጠዋለች። ምንድን ነው እንደዚህ ጠብጠብ የሚልሽ ከመሬት ተነስቶ ከሰው ጋር ተስማምተሽ መኖራችን እንዴ? ይህን ያክል ምን አድርጌሽ ነው ብሎ ያናገራታል። ኧረ እባክህ ዘወር በልልኝ እያለች ነው። እና ቆይ እስኪ አሁን አንቺ ሴት ነሽ ግን ወይስ ብሎ ጠየቃት። ቆይ ለምን ትፈታተነኛለህ አልመስልም እንዲህ አለችው። ዴብም በምን ልለይሽ እችላለሁ ሴት ትሁኝ ወንድ ነህ አለ። እንግዲህ አለባበሷን በደንብ ትኩር ብሎ አይቶ ሴት ወንድ የሚለውን ለመለየት ተቸግሬያለሁ እና ትንሽ አለባበስሽን ብታስተካከይ እያላትም ይመስላል። ቅምጥልም እንግዲህ በጣም ተናዳ እንደሁም ደግሞ አመናጫጭቀው ነበር ሄደች። እኔ ቅምጥልማ እንደዚህ ትዳፈረኝ አይገባም ኪንጎም ነበረ። አደይና ዴብ ሲንቀሳቀሱና walk ሲያደርጉ ሲያይ ሰተት ብሎ ነበር የሄደው ወደ አደይ። አደይ እንዴት ነሽ ብሎም ሰላም አላት። ቅምጥል እንግዲህ ከሴቶች ጋር ስታየው ወይም ደግሞ ሰላም ሲሉት በጣም ነው የምቀነው። ትቀናለች። በቃ ሰላም ባይሉት የራሷ ብቻ ቢሆኑ ደስ የሚላት። በሌላ በኩል ቅምጥል በጥፊ መቷት ነበረ። ግፍት ሲያረጋት ሄዳ ወደቀ ትላለች። ከወደቀች በኋላ ዳይመንድም ይመጣና ምን አድርጋ ነው ልጅቷን ይለዋል። አላቅም በቃ በጣም ስታበሳጨው ስታስጨንቀኝ ጊዜ ስገፈትራት ወደቀች ይለዋል። አባቷ ከሰማ አይለቀኝም እያለ ፍራቸውን ለዳይመንድ ይነግረዋል። እንዴ ወደ ሐኪም ቤት ውሰዳት እያለውም ነበረ። ኧረ ና የሆነ ነገር አድርግ እስኪ እባክህ ይለዋል። ቅምጥል ግን አውቃ ነበረ። ቆይ አሁን ደግሞ ውጭ ቢሆን ይሄ ነው እንዴ ለእኔ ያላችሁ ስሜት ይቺ ብቻ ናት? ሌላ ምን የምታደርጉልኝ ነገር የለም? ምን ነበረበት ግን ብዙ ነገር ብትሆኑልኝ ብላ እሷም ትንሽ ከጠበቀችው በታችውን አገኘቻቸው ግምታቸው። ቅምጥልም ይሁን ግድ የለም ብላ ነገሩን ዝም ብለው አልፈዋለች። ቢሆንም ከተነሳች በኋላ እንደዚ አይነት ቀልድ በቀልጅ አሪፍ ነው ብለዋታል። ሩት የምትባለዋ ግለሰብ ደግሞ እንግዲህ ከፍቅር ጋር በተጨቃጨቁ ቁጥር ማሚ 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 እያለች መጣራት ጀምራለች። ያው አክስቷን ማሚ ማለቷ በጣም ደስ ይላል። ደስ የሚል ነገር ነው ማሚ እያለች መጠራቷ። ግን ደግሞ ከፍቅር ጋር አብራ ትተባበርና ከዛ በኋላ አይ የኔ ችግር አይደለም፣ የኔ ጥፋት አይደለም፣ ፍቅር እንደዛ አድርጌ ብላኝ ነው የተናገርኩት ብላ እውነቱን ትናገራለች። ትዋሻለችም ትናገራለችም። ሁለት ልብ ናት። ፍቅርን እንግዲህ በእናቷ ፊት በጣም ክፉና ክፉ ለማድረግ ደግሞ ሆን ብላ የምትዘጋጅ ልጅም ትመስላለች። ግን ከፍቅር የባሰች ትመስላለች ደግሞ። ደግነቱ ፍቅርን ብታቃጠልልን ጥሩ ነበረ። ሩታ የምትባለዋ አዎ፣ እስኪ ያቃጥልን እንዴ! አዎ በቃስ የፍቅር ሁሌ ተንኮል እኮ ስልችት አለን። አሁን ፍቅርን የሚያቃጥል ይጥፋ። ግን አደይም ወደ ቤት ከተመለሰች በኋላ ከዴቭ ጋር ቁጭ ብለው እያወሩ እያለ ስለመጣች ደስ ብሎኛል፣ በጣም እንደምወድሽ ታውቂያለሽ ብሎ ፍቅሩን እየገለጸላት እያለ አውቃለሁ ትለዋለች። ሩትም መጣች፣ አየቻቸው አንድ ላይ። እንዴ እዚህ ምን ትሰራለህ? ሰራተኛ class። ከዛ ማሚ ማሚ ብላ እንግዲህ አደይና ዴቭ ከአንድ ላይ ነበሩ፣ አብረው እያወሩ ነው። ምን ትላለች አሁን ዴቭ ማለት ነው አደይን እንደሚወዳት ቢነግራት ለባርኮት እናት፣ የባርኮት እናት ደግሞ ፈቅዳ እሽ እንደምትል እርግጥ ነው። ፍቅሩን ለእሷ ቢነግራት ትረዳዋለች የሚል ሀሳብ አለኝ። አደይም አትሳቀቅም። እኔ የቤት ሰራተኛ ነኝ፣ በዛ ላይ ስራዬን እንጂ ሌላ ነገር ማሰብ የለብኝም ብላ ወደ ጉዳዩ አንድ ቦታ ትሆን ነበረ። ግን ደግሞ አሁን በአሁኑ ዴቭ መናገር አለበት አደይ እንደሚወዳት ለባርኮት እናት። ያ ከሆነ በጣም ይቀልለታል ስራው ማለት ነው። እንደፈለገ ይወጣል ይገባል። እንዲሁም እንግዲህ አደይ አብራት ሄዳ ነበርና ከለምለም ጋር ወደ ፍርድ ቤት ቀጠሮ። እዛ ፍቅር መጣች። እናቴ እኔ እኮ ነግሬሽ ነበረ እሷ ከቤት አትውልም፣ አንዴ ከለምለም አንዴ ኤላ አንዴ ምን እያለች ትሄዳለች። ይኸው የለችም አሁንም አለቻት። ዴብም ነበረ። ዴብ ከአንተ ጋር ወጣለች ተብሎ አልነበረ የት ናት? ልክ ነሽ እኔ ጋር ወጣ ነበረ፣ ግን ደግሞ ለምለም ጋር ናት ይላታል። ለምን ሳታስፈቅደኝ እኔም ብላም ቅር አላት። እንግዲህ ባርኮት እናት እንጀራ እኮ ጋግሪ ብያታለሁ። በዛ ላይ ደግሞ ያው እንግዳ እንደሚመጣ እያወቀች ብቻ እስኪ ትምጣና እናያለን አለች። ለማንኛውም ችግር የለው በቃሽ። አይ እንደውም ማሚ ነግራኝ ነበር እኮ ወዴት እንደምትሄድ ብሎ የእሷን ስህተት ለመሸፈን እና ሀሳቡን እንዲሁም ደግሞ share ለማድረግ ሞከረ። ዴብ አደይን ለማገዝ ሞክሯል። በደንብ ነው ማገዝ የፈለገው። ነግራኛለች ለእኔ ረስቸው እንደውም ሳልነግርሽ መውጣቷን ነው ያላት። ጥፋተኛ ያደረገው እና ተወቃሽ ያደረገው ራሱን ነው ዴብ። እንደዚህ እያለ እያወራም አደይ መጣች። አደይ ለምንድን ነው የሄድሽው ሳትነግሪኝ ተባለች። ወይኔ በጣም ይቅርታ አድርጊልኝ እኮ ከለምለም ጋር ሄጄ ነበር፣ የፍርድ ቤት ቀጠሮ ነበረ ለዛ ነው ትላታለች። እንደዛ ነው እንዴ? እሺ በቃ ምን ሆነ? ያው ለአንድ ወር ተላልፋለች ትላታለች። ለምለም እንግዲህ በዚህ ጉዳይ ከፍቷታል። ኤላም እያባበላት ነው። እንደዚህማ መሆን የለብሽም ሊከፋሽ አይገባ ይላታል። በይ እንግዲህ ሂጂና የመጣሽበትን ስራ ስሪ፣ እንጀራም ጋግሪ ተባለች። አደይም እንግዲህ እንጀራ ለመጋገር እየተዘጋጀች ነው። ፍቅርና ሩታ ደግሞ እስኪ ወጣ በሉ ከዚህ ከቤት የምትጨቃጨቁ ዞር ዞር ብላችሁ ነው ተብለው ነበረ። ሩትና ፍቅር መንገድ ላይ እየሄዱ ቆይ walk ነው ወይስ ደግሞ ምንድን ነው እንደዚህ የሚያሮጥሽ ትላታለች። የራስሽ ጉዳይ ብላ ፍቅር ጥላት ለመሄድ ሞከረች። ሩትም መንገድ ላይ ገፈተረቻት እና ሄደች የራሷን ሰልፊም እየተነሳች እያለ አያታሹ ዳይመንድም አያትና አንዴ ይህን ስልክ ማላፍ ማድረግ አለብኝ ይላል። አሹ ስራ እየፈለገ ነው፣ ቁጭ ማለቱ ሰልችቶታል። ዴብን አገኘውና በቃ እኔ ስራ አስቀጥራለሁ ይለዋል። ከዛ የባርኮትን እናት ያገኛትና ዘበኝነት ትቀጠራለህ ትሰራለህ ስትለው በደስታ ይቀበላታል። አመሰገናትም። ዳይመንድም በቃ እኔን ታውከኝ አይደል ዴቭን ተከተልከው ይለዋል። ሮማን ደግሞ ጉዳያቸው አልገባትም። ያሹና የዳይመንድ ዛሬ ሁሉም ነገር ነግሯታል። ሕፃን እያለን እኮ ከኔ ጋር ነበር የምትጫወችው፣ አደይ እናትሽ ነበረች፣ ለምን እንደ ድሮ አንሆንም ይላል። ያ ነገር ድሮ ነው አሁን የለም ትለዋለች። አደይም እንግዲህ አብሲቱን እያየችው ነው። ሊጡም ተበላሽቷል። ምን ነካው ወይ ጉድ እያለች ነው። ምን ታረግ ይሆን አደይ? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።